ጤናና ደስታ ይስጥልን። ፋና ቀለማት በዚህ ሳምንት በእነዚህ ጉዳዮች እንጠብቃችኋለን። መዓዛ መላኩ ባሌ ጎባ ሄዳ ነበር። ይህንን ብሩህ አዲስ ነገር መፍጠር የሚወድ ሰው አግኝታ የምትመለከቱትን ጉዳይ አሰናድታላችኋለች።
እንደ ሀሳብና እንደ ባለቤትነት የፈጠራው የአንዳንድ ነገሩ በፊት ቀደም ልሁን እንጂ ዋጋ የከፈለው ትልቅ ቤተሰብ አለ ማለት ነው።
ተስፋና ብርታቱን፣ በህይወት ተስፋ መቁረጥ አለማወቁን ያጫውተናል። በገና ጥልቅ ነው። በገና ጥበብ ነው፣ መራቀቅ ነው። በድምፁ መንፈስን ያሳርፋል፣ አይምሮን ያረጋጋል። ከመንፈስ ከስጋ ጋርም ግንኙነት አለው። ይሄ በጥናትም የተረጋገጠ ነው። እኚህ ሰው አዲስ ጥናት በገና ላይ አድርገው ደግሞ ሌላ እውቀት ሊጨምሩልን ነው። ዝናሽ ካላዩ ጠብቁኝ ብላችኋለች። አስገራሚም ተስፈኛም ጉልበታም ታዳጊዎች በየቦታው አሉ። በትውልድና በሀገር ተስፋችን እንዲቀጥል የሚያደርጉ።
ድሮ ማለት ነው ትንሽ ሆኜ አባቴን ቲቪ ውስጥ እንዴት ነው የሚገባው ሰው ብዬ ጠይቀው ነበር። ጎብዘሽ ከተማርሽ አንድ ቀን ትገቢያለሽ አንቺም አለኝ። ከዛ ያኔ አንደኛ ወጣው ለመጀመሪያ ጊዜ ቲቪ ውስጥ ለመግባት ብዬ።
ኮርተው የሚያኮሩ፣ ነጋቸው የሚናፈቅ። ከበእምነት ዘላለም ጋር ወደ አዳማ ደረስ ብለን እንመለሳለን። ጾም በተፈጥሮ ያሰክናል፣ አእምሮን መንፈስን ሰብሰብ ያደርጋል። ለበረታ ለነቃ ደግሞ ወደ ውስጥ የማያ ጊዜም ነው። እንዲህ ያለ ልምምድ ያላቸው ሰዎች ለየት ያለ ሕይወት እንዳላቸው እናውቃለን፣ አይተናልም ጭምር።
ዝም ማለት ያስፈልጋል። ዝም ማለት ደግሞ የማያስፈልግበት ጊዜ አለ።
በጣም ትልልቅ ስራዎችን የሰሩ ሰዎች አይምሯቸው ብዙ መስራት የሚችለው ሲናገሩ ሳይሆን ጸጥ በማለት ውስጥ።
ስለ አርምሞ እንሰማለን፣ እናያለን። ሜሮን ንጉስ ትጠብቃችኋለች። በቤተሰብ ጥየቃችን ኢዛናዊት በኩረ ጽዮን ልትጠይቃችሁ ትመጣለች። ሳምራዊት ተወልደ እንዴት ናችሁ ብላ ሳምንቱ እንዴት አለፈ ትላችኋለች። እንግዳ እንጋብዛለን። ሀሳብ አንስተን ረጋ ብለን እንጫወታለን። ማህሌትና ሀሰን ደስ እያላቸው አብረዋችሁ ያሳልፋሉ። መኖር ደግ እሁድ 5 ሰዓት ላይ እንገናኝ። ፋና ቀለማት እናንተ ተመልካቾቹን ያከብራል።